ሰላም ሰላም፣ እንዴት ናችሁ የቻናል ቤተሰቦች? እኔ ያለው በጣም ደህና ነኝ። የማታውቁኝ ካላችሁ እኔ ትዕግስት ነኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ ወደ እናንተ መጥቻለሁ። ይሄን ቪዲዮ like፣ share ያደረጋችሁ እስከ መጨረሻው ድረስ መከታተላችሁን አትርሱ። እንግዲህ ሰሞኑን አንድ ሁለት ቪዲዮ የሚሆን፣ አንድ ሁለት ሶስት የሚሆን ቪዲዮ ሰርቼ ነበረ። በዛ ላይ እንግዲህ ሁለቱን የመጀመሪያውን ቪዲዮ ከሰራው በኋላ የተለያዩ comment ኦች ምናምን ይሰጡ ስለነበረ ለ comment ኦች ምላሽ እንደገና ደግሞ በደንብ ማብራርቼ ስላልነገርኳቸውም ሊሆን ይችላል። አዲስ ስራ ጀምሬ የሆነው ነገር ሁሉ ነግሬያችኋለሁ። So በደንብ ስላላብራራሁላቸው ሊሆን ይችላል በሚል በደንብ ጠለቅ ብዬም ውስጥ ያለውን ልቤ ያለውን ምንም ሳልደብቅ ወይ ምንም ሳልቀንስ ከዚህ ቪዲዮ በፊት የለቀቁት ቪዲዮ ላይ ገልጬላችሁ ነበረ። እዛ ላይ በጣም ብዙ ሰዎች comment ኣችሁን እፈልገዋለሁኝ፣ comment ኣችሁን አነበውና ተግባር ላይ አውለዋለሁ ብያችሁ ነበረ። ባልኳችሁ መሰረትም comment ጽፋችሁልኛል። በጣም አድርጌ አመሰግናለሁ ለመልካም comment ኣችሁ። በጣም የሚያጽናና በጣም ረዣዥም comment ኦች ለእኔ የሚጠቅሙ የምር በጣም የሚጠቅሙ comment ኦችን ሰጥታችሁኛል። አመሰግናለሁ። በዛውም ልክ ደግሞ እኔ ማለት የፈለኩትን መንገድ እንደዚህ አዙራችሁ እስከ ስድብ እስከ መራገምም ድረስ የደረሳችሁ ሰዎች አላችሁ። እናቴን እንኳን ሄጄ አላየኋትም ባልኩት ነው ይሄንን ነገር ያላችሁትና አንድ ጥያቄ ልጠይቃችሁ። እኔ ለእናንተ ስላልደበቅኳችሁ ነገርኳችሁ። ከኔ ግን ለእናቴ እናንተ ትቀርባላችሁ? ይሄ ልጠይቃችሁ። ከኔ ለእናቴ እናንተ ትቀርባላችሁ? በጣም ያስጠላ ስድብ ያለበት እርጉም ሁላ ብላችሁ የሰደባችሁን ሰዎች አላችሁ። አይባልም፣ እንደዛ አይባልም። አታውቁም እኮ እኔና እናቴ በምን ተስማምተን ለምን እንዳልሄድኩ አውርቻ ምን ብቻ አታውቁም። በእኔና በእናቴ መካከል ያለውን ነገር እና እናቴ አውርተን ተስማምተን ሊሆን ይችላል። ብቻ ይኖራል። በቃ ውስጣችን ያን እንዲሆን ያደረግንበት ደግሞም አለኝ ምክንያት አለኝ። ምክንያቴን በደንብ አድርጌ ነግሬያችኋለሁኝ። እና ይሄ አንዳንዴ አይምሯችሁን እንዲህ አዙሮ የሚረዳ አታደርጉት። የምር ቀጥታ ሰውን ቃላት አማርኛ ሳትሰነጥቁ የምታዳምጡ ሰዎች ለመሆን ሞክሩ። ለእኔ እናንተ ሰደባችሁኝ አልሰደባችሁኝ የእናቴን የፍቅር ጥግን ያውቀዋለሁ። እናቴን ምን ያክል እንደምወዳት አውቀዋለሁ። ዋጋም ከፍሎ ለማን እንደሆነ አውቀዋለሁኝ። በደንብ አውቀዋለሁ። እናቴ እኔ ልጇን በደንብ አድርጋ ታውቀኛለች። ግን የእናንተ comment አጻጻፍ በኢየሱስ የእኔ እናቴ እሷ ሳትሆን እናንተ ሁላ ነው የመሰላችሁ። የምር ለምን እንደዛ በዛ ልክ ጥሩ አይደለም፣ ደስ አይልም። ግን አብዛኞቻችሁን ደግሞ እናትሽን ማየት አለብሽ፣ በትህትና እናትሽን ማየት አለብሽ። ግን ደግሞ ለምን ስራሽን እንዲባረክልሽ እናትሽ ትመርቅሽ ያላችሁን ደግሞ አላችሁ። አሁን እሱን በደንብ በደንብ እኔም ውይ አዎ ልክ ናቸው እኮ ብዬ ተቀብዬዋለሁ። ገብቷችኋል። አንዳንድ በገገማው ማለት ነው። በቃ ገገማው ግግም ብላችሁ መታችሁ የምትሳደባችሁ ሰዎች አላችሁ። ያ የእናንተን ማንነት የእናንተን ጭንቅላት ነው የሚያሳየው። እኔ ያየሁበት የእናንተን ጭንቅላት ስለሆነ እኔ ጋር አይለጠፍም። ግን እናንተ ጭንቅላታችሁ ጥሩ ሁኔታ ላይ ስላልሆነ ያለው አሻሽሉት፣ አስተካክሉት። ለእናንተ ለእኔ ችግር የለውም። እናቴ በደንብ ታቀኛለች። እናቴ ምን ያክል እንደምወዳት እኔም በደንብ ስለማቅ ምን ብትጽፉ ምን ብትሉ ምንም አይመስለኝም። ግን ከቪዲዮ ዋና ርዕስ ወጥታችሁ ያችን part ይዛችሁ ነው ብዙ comment ጽፉ የነበረውና ትንሽ ይደብራል ልላችሁ ፈልጌ ነው። ለእኔ ችግር የለውም። እኔና እናቴ በደንብ ስለምንተዋወቅ ማለት ነው። እና ይሄ ገርሞኝ እንግዲህ ዛሬ ለዚህ መልስ ሲሰጣችሁ ነው የመጣሁት። ግን ደስ ደስ የሚሉ comment ኦች ደግሞ የምርም ስላሉ እነሱን ተግባር ላይ አውላችኋለሁ። በደንብ የሚጠቅሙ በቃ አዳሽ የሆኑ comment ኦች ስላሉ በእውነት በጣም ነው የተደሰትኩት በጻፋችሁልኝ comment። አንድ comment አለ፣ ምን ይላል መሰላችሁ? አልሐምዱሊላ ነው የሚለው እንትኑ የዩቲዩብ ስም። ምን ይላል መሰላችሁ? የቤት ክራይ ከምትከፊ ቤት ካለሽ ባህር ዳር ሂጂና ከቤትሽ ሁነሽ ከዜሮ ጀምረሽ ስሪ እህቴ፣ እመኚኝ አሁን ላይ እስከምትለምጂው ነው እንጂ የከበደሽ እየለመድሽው ስትሄጂ ይቀልሻል። ለመኖሪያ የምትከፊውን ቤት ክራይ ለምትሰሪበት ቦታ ቤት ትከፍየዋለሽ። ሲቀጥል አንድ ስራ ባያዋጣሽ ሞክረሹ ደግሞ ቀይረሽ መሞከር ነው እንጂ እስከ መቼ ስደት ተደብቀን እኔ እኔ ያበጠው ይፈንዳ፣ ገብቼ ለምን የጀበና ቡና አይሆንም እሰራለሁ። ምክንያቱም ስደትም ካልሰሩ ከኛ ሀገር የበለጠ ከባድ ነው። አንድ ሃይላንድ ውሃ ለመግዛት እንኳን ብር ከሌለን የለም። ግን እኛ ሀገር ይሻላል። በተለይ ክፍለ ሀገር የምንጭ ውሃ የወንዝ ውሃ ያገኛሉ። እናም ዳግመኛ አትሰደጅ እህቴ፣ እዛው የተለያዩ ስራዎችን ስሪ። ለምን ከሻምፖ ከቅባት አምራቾች ድርጅቶች ጋር ተነጋግረሽ ማስታወቂያ አሰሪም? ተጨማሪ ብዙ ብር ያገኝልሻል እህቴ፣ አይዞሽ፣ ሊያልፍ ሲል ይፈትናል፣ ሁሉም ያልፋል። ይሄ comment ለእኔ የምር ሳነበው ብርታት ነው የሆነኝ። የምር ነው የምላችሁ። እንዲህም አይነት ሰው አለ፣ በስልክ የተረዳኝ ሰው አለ። በደንብ እንዳዳመጠችኝ፣ በደንብ የኔን ነገር በቃ እኔን በደንብ በደንብ ነው ያዳመጠችኝ ብዬ ያልኩትና ተረድታኝ ደስ በሚል መንገድ የጻፈችልኝ ልጅ comment ነው እና የምር እጅግ በጣም አድርጌ አመሰግናለሁ። በመልካም way አይተሹ በጥሩ ተረድተሹ ደግሞ በደንብም ገብቶሽ ማለት ነው የጻፍሽልኝ comment ነው እና በጣም አድርጌ አመሰግናለሁ። የኔ እናት ክብረት ይስጥልኝ። በጣም ነው ማከብርሽ እና መወድሽ። አመሰግናለሁ። አብዛኞቻቸውን 7 ዓመት ሙሉ ቆይተሽ እንዴት እናትሽን ሳታይ፣ እንዴት እናትሽን ሳታይ፣ እንዴት እናትሽን ሳታይ። እዚህ ጋር ያልተረዳችሁት አንድ ነገር አለ። እኔ እናቴን አለማየት ፈልጌ አይደለም፣ ግን አንድ ነገር ሁሌም አስታውሱ፣ ሁሌም ቢሆን ማለት ነው አንድ ነገር አስታውሱ። እኔ ውስጥ የሚያምንበት ነው የምላችሁ። ይሄንን በእናት ምርቃት በጣም አምናለሁ። እናቴ ስትመርቀኝ ነው የኖረችው። እኔ ለእናቴ የምኖር ልጅ ነኝ። እኔ ለእናቴ የኖርኩ ሰው ነኝ። ምን ብትሉ ምንም comment ኣችሁ አያስከፋኝም ስለማውቀው እኔ ግን አንድ ነገር አስታውሱ፣ ምን ጊዜም ቢሆን ማለት ነው እኔ በምን አምናለሁ? ኢትዮጵያ መጥቶ 2 ወር 3 ወር ቤተሰብ ጋር ዝፍዝፍ ብሎ ጊዜን አቃጥሎ እንደ መምጣት የሚያናድደኝ ነገር የለም። እናትን ካለማየት ጋር አታያይዙት። ለምን ስራ ይቀድማል። የተሰደድነው ለምንድን ነው? እናቴን 7 ዓመት ሙሉ ያላየዋት ለምን ይመስላችኋል? ስራ ላይ ስለሆንኩኝ። አያችሁ፣ በስራ ምክንያት ነው። ስለዚህ እዚህ ጋር ግን ከመጣው ጀምሮ እናቴን ባላያትም ለዓላማ ነው። ከዛ ግን በሰፊው ላገኛት ነው፣ በሀገሬ ላይ ልደራጅ ነው እንጂ ያልሆነ ነገር አስቤ ምናምን አለ ወይ እናቴ ላይ ጨክኜ ምናምን አይደለም። እንድትረዱኝ የምፈልገው ነገር ማለት ነው። እና እኔ እንደዚህ ነው ያየሁት። እኔና እናቴ ተነጋግረን ተስማምተን ነው ይሄንን ያደረግነው። Anyways ማለት ነው እንድታውቁ የምፈልገው ነገር ይሄ ነው። እናቴም እኔን ማየት ትፈልጋለች፣ በደንብ ትፈልጋለች። እኔም እናቴን ማየት ትፈልጋለሁ፣ በጣም እፈልጋለሁ። ግን አስቡት፣ እኔ የጎንደር ልጅ ነኝ። እኛ ሀገር ደግሞ ጥምቀት የሚከበረው ጎንደር ነው። እኔ የመጣሁበት ወር ደግሞ ሐምሌ ወር ነው። የመጣሁበት ወቅቱ ክረምት ነው። ምንም አይመችም ብሄድ። ስለዚህ እዚሁ ስራዬን አስተካከልኩኝ። ጥር ሲደርስ እናቴን ሂጄ አያታለሁ። ምንድነው ጥፋቱ? ለስራዬ ነው ዋጋ የከፈልኩት። እንደመጣው እናቴን ያላየኋት በቃ ለስራዬ ነው፣ ለስራዬ ነው ዋጋ የከፈልኩት። እናቴን ከስራዬ ማስቀደሜ ደግሞ ልክ ነው። የሰው ልጅ የሚኖረው በስራ ነው። እናት ከስራ ትበልጣለች እያልኳቸው አይደለም፣ ግን እኔ እናቴን ማኖራት ሰርቼ ስለሆነ ለእናቴ እንዳላጎልባት ነው። ገባችኋል? እናቴ እኔን አይታ ከምትደሰተው በላይ ነገ ቸግሯት ልጄ ብትለኝ ከምከፋው አይበልጥም አሁን እናቴን አለማየቴ። ከዚህ አንጻር አይታችሁ ተረዱኝ እሺ፣ እንጂ በሌላ አትውሰዱት እባካችሁ። ሌላ አንድ ያሳቀኝ comment አለ። በጣም ያሳቀኝ። ችግርሽን አንቺ ነሽ የምታውቂው። ቤት ካለሽ እዛው አግብተሽ ወልደሽ ኑሪ። ለዓለም ዘጠኝ ናት። ቅድሚያ ግን ለእናትሽ ሂጅላት። ቅድሚያ ለእናትሽ ሂጅላት። ሚለን አመሰግናለሁ። ግን ለሰው ልጅ ስኬት የሚመስላችሁ ሰዎች አግብቶ መውለድ ስኬት የስኬት ዳሩ የሚመስላችሁ ሰዎች አላችሁ። እኔ አግብቶ መውለድ አይደለም የኔ የስኬት ዳር። ማግባት የመጽሐፍ ቅዱስ ቃል ነው። ቃሉን አከብረዋለሁ፣ አገባለሁም። አላገባም እያልኩ አይደለም። ግን ትዳር አግብቶ መውለድ የስኬት እኔ አይደለም። እንደ እሱ አሁን ላይ የኔ እቅዴ አላማዬ አግብቶ መውለድ አይደለም። የኔ አላገባም እያልኳችሁ አይደለም። ነገ ደግሞ ስመጣ እንዴ ትናንት እንዲህ ብለሽ ነበር አይደል እንዴ እንዳትሉኝ አይደለም። ግን የሚቀድመው ስራ ነው። ከምንም ነገር የሚቀድመው ስራ ነው። እናትን ማየት ያላችሁትም እሱን የምቀበለዋለሁ። ግን reason አለኝ። Reason ኡን ደግሞ እንግዲህ ነግሬያችኋለሁ። አንዷ ምን አለችኝ? ፈንታዬ ትባላለች ይቺ ልጅ። እኔ ቤት ብቻ አይደለም በጣም ብዙ ቤት የምትጽፋቸው comment ኦች ሁሉ ለእኔ ያስገርሙኛል። አቤት ጭካኔ! እናቷን ሳታይ ስራ እናቷን ሳታይ ስራ በጣም ያሳዝናል። መመረቅ መታደል ነው። እናትሽን አለማየትሽ ሊሆን ይችላል። እግዚአብሔር እኮ እንደ ሰው አይደለም። እግዚአብሔር የልብን የሚያይ ነው። እግዚአብሔር እናቴን ያላየኋት ለምን እንደሆነ ያውቃል። ለምን እንጃ አንዳንዴ ታስቁኛላችሁ የምር። አንዷ ምን ብላኛለች መሰላችሁ? ለእናትሽ ጊዜ ከሌለሽ አንቺ ማለት ራስ ወዳድ የገንዘብ ሰው ነሽ፣ ደግሞ ታወሪያለሽ እንዴ? አይገርምሽም? በእናት አልደራደርም። እንዴት አስቻለሽ? ለማንኛውም ስለ አንቺ ስራ አይመለከተኝም፣ ግን ስለ እናትሽ ያወራሹ አሞኝ ነው። ተግባባን፣ ጨርሻለሁ ሊባል ነው እዚህ ጋር አሁን ብላኛለች። እና ብቻ የሚያሳስቅ የሚያሳስቅ comment ኦች የጻፋችሁልኝ ሰዎች አላችሁ። የኔ እናት የእናንተ እናት እስክትመስላችሁ ድረስ እናት ስለሆነች ነው። እናት ሲባል የሁሉም እናት አድርጋችሁ ስላሰባችሁ እናታችሁ ስለምትወዱ ነው እንደዚህ አይነት comment የምትጽፉት። ግን እኔ ምክንያታዊ ሆኜ እንደ ምሳሌ አንስቼ ለምን እንደሚቆጨኝ ምናምን ያጫወትኳችሁና ምንድነው የተረዳሁት? ከሰው ልጅ ስህተት እንደምትፈልጉ ነው የተረዳሁት። ከመልካሙ ይልቅ ትንሽዬዋን ስህተት ፈልጋችሁ እንደምትናገሩ ነው እና ይህንን ያየሁበት። ለማንኛውም ግን በጣም ደስ ደስ የሚሉ comment ኦች የጻፋችሁልኝ ሰዎች ስላላችሁ ከልብ አድርጌ አመሰግናለሁ። በጥሩ መንፈስ አስቡት፣ ለክፉ አይደለም። ለእናቴ እኔ ልጇ ነኝ፣ እናቴ ለእኔ እናቴ ናት። በእናትና ልጅ መካከል ያለውን ፍቅር ደግሞ ኢየሱስ ክርስቶስ ያውቀው የለ፣ እሱ ስለሚያውቀው ብዙም ለእናንተ ገፋ ብዬ ይሄ ይሄ ብዬ ማስረዳት አይጠበቅብኝም። ግን አትሳደቡ፣ ስድብ ጥሩ አይደለም። እርጉም አትበሉ። እኔ ለእናቴ ከተቆራቆራችሁላት ወይ እናቴን ከወደዳችኋት እናንተ እንዲህ ስትሉኝ እናቴን ይከፋታል። አያችሁ አይደለ? እናትና ልጅ ስለሆንን ማለት ነው። ስለዚህ ይችንም አሰብ እያደረጋችሁ ግን ከዛ ውጪ መልካም comment ለሰጣችሁኝ ላበረታቻችሁኝ ሰዎች ከልብ አድርጌ አመሰግናለሁኝ። በጣም ማለት ነው አመሰግናለሁ። እንዴት እንደማመሰግናችሁ የምር አላቅም። በጣም ደስ ደስ የሚሉ comment ኦች አሉ ያላነበብኳቸው፣ ረዘም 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 ያሉ ማለት ነው። ቪዲዮ ስለፈለግኩኝ እንጂ የሁላችሁንም ስድባችሁንም መልካሙንም comment ባነበው በጣም ደስ ይለኝ ነበረ። ለማንኛውም በሌላ መልኩ አትዩት፣ ከመልካሙ ተረዱት ለማለት ፈልጌ ነው። ግን ከመጥፎ comment ጥሩ ስለሆነ የሚበዛው አመሰግናለሁ በጣም ሁላችሁንም ወዳችኋለሁኝ። በሚቀጥለው ቪዲዮ ደግሞ እመጣለሁ። ቻው፣ ደህና ሁኑልኝ። ወዳችኋለሁ።